الله وبركاته. بسم الله، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي وقل رب زدني علما። በእርግጥ አሁን የሚሰማኝን ስሜት መግለጽ አልችልም። ወላሂ እዚህ ደረጃ ላደረሰን አላህ ሱብሓነሁ ወተዓላ ላቅ ያለ ምስጋናዬን አቀርባለሁ። አልሐምዱሊላሂ ረቢል ዓለሚን። መቼም እዚህ ዱንያ ላይ ለመኖር እስከተፈጠርን ድረስ ህይወታችን ተወለድኩ፣ አደግኩ፣ ሞትኩ ብቻ መሆን የለበትም። አላህ ሱብሓነሁ ወተዓላ እኛን የፈጠረን ለትልቅ ዓላማ ከሁሉም ፍጥረታቶች አልቆ የፈጠረን ህዝቦች ነን እና በዚህ ጊዜ ደግሞ የራሳችንን የሆነ አሻራ ጥለን ማለፍ መቻል አለብን ማለት ነው። የራሳችንን የሆነ ታሪክ መፍጠር፣ ከትውልድ ትውልድ እየተላለፈ ለሙስሊሙ ኡማ መሰረት የሆነ የራሳችንን አሻራ መጣል መቻል አለብን። ለዚህም ደግሞ አያት ቅድመ አያቶቻችንን በምናይ ጊዜ እነ ነጃሺ፣ እነ ጠልሓ ጃዕፈር፣ እነ ሐሰን ጃሞ፣ ሌሎችም እንደዚህ ድንቅ ሰዎች አሉ። እነሱ አሁን በምናያቸው ጊዜ በዘመናቸው የራሳቸውን የሆነ ለትውልድ ያበረከቱት የራሳቸው የሆነ ትልቅ ድንቅ ታሪክ አላቸው። እኛስ ግን ለዚህ ኡማ ምን ታሪክ ሰርተናል? ምንስ አበርክተናል? ወደ ምንስ እያመራን ነው? ይህን ጥያቄ ታሳቢ በማድረግ እነሆ ይህን ዝግጅት፣ ይህን መጽሐፍ ለማዘጋጀት ችለናል ማለት ነው። እንዲሁም ከዚህ በተጨማሪ ደግሞ በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል አይደለም የሚለው ተረት፣ እና እሱን ደግሞ መሰረት በማድረግ ይህን መጽሐፍ ለማዘጋጀት ችለናል ማለት ነው። እንደሚታወቀው በአሁን ጊዜ የተለያዩ መጽሐፍቶች በተለያዩ ጊዜ ይታተማሉ። እነዛ መጽሐፎች ግን ብዙ ጊዜ መሰረት የሚያደርጉት ወጣቶች ላይ ነው። ወደ ህፃናት ግን በምንመጣ ጊዜ በጣም ውስን መጽሐፎች ነው ያሉት። ከውስንነታቸውን ባሻገር ደግሞ ኢስላሚኮቹ በጣም በጣም ከውስን ውስን ናቸው። በጣም የሉም ማለት ይቻላል almost። ታዲያ እነዚህ ልጆች ከልጅነታቸው ጀምሮ እንዴት ነው ዓላማቸውን ማሳካት የሚችሉት? ወደ ምንስ ነው የሚሄዱት? እኔ የጻፍኩት የአስሐመተ ነጃሺ መጽሐፍ በእነሱ በንግስና ዘመን ስለነበረው ፍትሐዊ አገዛዝና የህይወት ገድላቸውን አጠቃላይ ለህፃናት በሚመጥን መልኩና የእነሱን ጭንቅላት ባገናዘበ መልኩ የተዘጋጀ ነው። ይህ መጽሐፍ ህፃናት በሚያነቡት ጊዜ የእነዚህን ድንቅ ታሪክ የሰሩ ሰዎች እነሱን እየተከተሉ፣ እነሱን role model አድርገው እየያዙ፣ የእነሱን የሰሩትን ታሪክ መድገምን እየፈለጉ ነው የሚመጡት። በአሁን ጊዜ ያሉ ህፃናት ግን እንደምንመለከተው role model አድርገው የሚይዙት እነ ስፓይደርማን፣ አለፍ ብሎ ደግሞ የተለያዩ ኳስ ተጫዋቾችን ወይም ሌሎችን ሊሆን ይችላል። ይህ መጽሐፍ ግን ህፃናትን ከእንደዚህ አይነት አመለካከት አጠቃላይ አውጥቶ ከሌሎች መጽሐፎች በአይነቱም ሆነ በይዘቱ ልዩ በሆነ መልኩ የተዘጋጀና ህፃናት ትልቅ ግንዛቤ እንዲጨብጡ የሚያስችል ነው ማለት ነው። እንደ ምሳሌ አሁን እኔ የጻፍኩት የአስሐመተ ነጃሺ መጽሐፍ በሀበሻ ከነገሱ ነገስታት መካከል በፍትሃቸው በጣም የታወቁና እስልምና ለመጀመሪያ ጊዜ የተቀበሉ ንጉስ ናቸው። ፍትሐዊነታቸውን ሲገልጹ ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ሀበሻ የእውነት ሀገር ናት፣ ንጉሷም መልካም ሰው ነው፣ እርሱ ዘንድ ማንም አይበደልም፣ የአላህ ፍቃድ ሆኖ መጠለያ እስክናገኝ ወደዚህ ፍትሐዊ ንጉስ ሂዱ በማለት ይህን ታላቅ ፍትሐዊነታቸውን ገልጾላቸው ነበር ማለት ነው። አሁን ባለንበት ተጨባጭ የእነዚህን ድንቅ ታሪክ ባለቤቶች አይደለም ህፃናት፣ እኛ ትልልቆች ራሱ እየረሳነው ያለው ሁኔታ ነው እየተፈጠረ ያለው። ይህን ክፍተት በመጠቀም እነዚህን የመሰሉ መጽሐፍቶችና ሌሎች ህፃናትን Islamic በሆነ way የሚያሳድጋቸው የሆነ ነገር እየነገርን ብናሳድጋቸው ተተኪው ትውልድ ለእስልምና ተግቶ የሚሰራ አድርገን ማነጽ እንችላለን ብዬ አስባለሁ። እንደምንመለከተው በአሁን ዘመን ያሉ ልጆች ስለ አንድ actor ብንጠይቃቸው ምን ያክል ጥልቅ information ሊሰጡ እንደሚችሉ መገመት አይከብደንም። ስለ አንድ ለኢስላም ሲል ስለለፋ፣ ስለ አንድ ታጋይ ሰው ግን ብንጠይቅ ምን ያክል እንደሚያዳግታቸው መገመት ይቻላል። Even የሰዎቹን ስም ራሱ ላያውቁ ይችላሉ። በእውነቱ ከሆነ ይህ ነገር እኛ ወጣቶች ላይም ይስተዋላል። እና እኛ ወጣቶች ላይ የሚስተዋል ከሆነ ደግሞ ህፃናት እንዴት ነው ይህን ነገር መስራት የሚችሉት? ከእኛስ ምንድን ነው የሚማሩት? ስለዚህ ልጆች ላይ መስራትና መትጋት አለብኝ ብዬ አስባለሁ። ማሰብን ብቻ ሳይሆን እንዳደራም ጭምር መያዝ አለብን። በመጨረሻም ይህን ፕሮጀክት ከማሰብ አንስቶ ለንባብ፣ መጽሐፉን አሳትሞ ለንባብ እስከ ማብቃት ድረስ ላደረሱን ሰዎች፣ ጓደኞቼ፣ ቤተሰቦቼ፣ በአጠቃላይ ሰዎች በአላህ ስም ላቅ ያለ ምስጋናዬን አቀርባለሁ። በዋናነት ለኡስታዝ አብዱራህማን ሰዒድ ሜቲ ከፍተኛ ምስጋናና ያለኝን አክብሮት ልገልጽ እወዳለሁ። እንዲሁም ጊዜያችሁን ሰውታችሁና ጥሪያችሁን አክብራችሁ እዚህ ለተገኛችሁ እንግዶች በአጠቃላይ በአላህ ስም ላቅ ያለ ምስጋናዬን አቀርባለሁ። አሰላሙ አለይኩም።
بسم الله. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. فيا إخوة المسلمين، أحييكم بتحية الإسلام وبتحية دار السلام. السلام عليكم ورحمة الله وبركاته.
በቅድሚያ ወደዚህ ምድር እንድንመጣና ከብዙ ሰው የመሆን እድል ከነበራቸው መሀል እኛን አሸናፊ አድርጎ ዛሬ ላይ ላቆመንና መርጦ እዚህ ምድር ላይ ላስገኘን እንዲሁም ይህም መጽሐፍ ተዘጋጅቶ እዚህ ደረጃ እንዲደርስ ላስቻለን ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ክብርና ልቅና ይገባው። ታሪክ የአንድ ሀገር አሻራ፣ የዛች ሀገር ክብር፣ ኩራት፣ አለኝታ ነው። ታሪክ በተፈጥሮ እንደ አንድ ሀገር ቅርጽ ሲታይ ይቆያል። ታሪክን አውቆ ለተጠቀመበት እንደ ተአምራዊ መሳሪያ ለሀገር ልማትና ብልጽግና አስተዋጽኦ ያበረክታል። ታሪክን ስናውቅ ስንረዳ ከቀድሞ ስህተት በመማር ነጋችንን ብሩህ ማድረግ ያስችለናል። የአባቶች ድንቅ ስራ መልእክቶቻቸውና ስህተቶቻቸውን ችላ ያለ ደግሞ ከነበረበት ደረጃ ከፍ ማለት መለወጥ እንደ ተራራ መውጣት ከባድ ይሆንበታል። ስለዚህ ታሪክን ማወቅ የእያንዳንዳችን ግዴታ ይሆናል። ሀገራችን ኢትዮጵያ የብዙ ታሪኮችና ቅርሶች ባለቤት መሆኗ እሙን ነው። ሀበሻ የድንቅ ስልጣኔዎች ባለቤት ከመሆኗም ባሻገር የትልልቅ ታሪኮች አሻራ መገኛም ናት። የሀገራችንን ታሪክ ማጥናትና ማወቅ ደግሞ የእኛ የዜጎቿ ግዴታ ይሆናል። እንደ ሙስሊም ደግሞ እኛ ኢትዮጵያ ለእስልምና መስፋፋት ምን እንዳበረከተች ማወቅ አለብን። እንደ ኢማም ሐሰን ኢንጃሞ ያሉ ብርቱ ታጋይ፣ ቸርና ጥሩ ስነ ምግባር ያላቸው፣ ለዲናቸው ሲሉ የተሰደዱ፣ ዲናቸውና ሕዝባቸውን ለስልጣን ብለው ያልሰጡ ያልሸጡ ጀግና መሪዎችን ሁሌም መወሳት አለበት። የረሱል ሰለላሁ ዐለይሂ ወሰለም መንገድ በትክክል መከተል የምንችለው የእነሱን ታሪክ አንብበን፣ ተምረን፣ ተረድተን፣ አስተንትነን መሆን አለበት። ሐሰን ኢንጃሞ ገና በወጣትነታቸው ነበር ስለ ዲናቸው የማወቅ ፍላጎት የነበራቸው። ለዛም ነው የዲናቸውን ስም ማስጠራት የቻሉት። ይህንን ማድረግ ያቃተን ጊዜ በፍላጎት የሚሰሩ ስራዎች፣ በመሰለኝ የሚደረጉ ነገሮች ይበዛሉ። ያም ጊዜ ለሀገራችንም ለዲናችንም ትልቅ ድክመትና ኪሳራ ያመጣል። የኢትዮጵያን ታሪክ ስናይ አብዛኛው ታሪክ በውጭ ጸሐፊያኖች በምዕራባውያን የተጻፉ ሲሆኑ አንድን ወገን የሚደግፍ የራሳቸውን አመለካከት የሚያንጸባርቅ በመሆኑ ይታመናል። በመሆኑም ትክክለኛ የሀገራችንን ታሪክ ማጥናት፣ ማወቅ፣ ማሳወቅ የእኛ የሀገር ተረካቢዎችና የአስረካቢዎች የጋራ ስራ ነው። ኃላፊነታችንን ለመወጣት ፈቃደኛ መሆንም አንዱ የሀገር ፍቅር መገለጫ ነው። ይህንን የተሳሳተ የተዘበራረቀ የኢትዮጵያን ታሪክ በማደስ ትክክለኛውና ንጹሕ የሆነ ለሕዝብ ለማድረስ እኛ ወጣቶች የተቻለንን እየሰራንና ከዚህም በላይ ለወደፊት የትኛውንም ወገን የማይደግፍ የትኛውንም የኢስላም አሻራ በኢትዮጵያ እና ማንኛውም ሰው ሊያውቃቸው የሚገቡ የታሪክ አምዶችን በአላህ ፍቃድ ለማድረስ እንሰራለን። እንደ መጀመሪያ ግን እኛ እህትና ወንድሞቻችን የምናስተምርበት እናንተም ልጆቻችሁን የምታስተምሩበት ኢስላማዊ የታሪክ መጽሐፍ አዘጋጅተናል። እና እኔም ወደ በስተደቡብ አካባቢ ቀቤና አካባቢ የነበሩ ታላቅ ሰው ታሪክ ነው የጻፍኩት። ቅድም እንዳልኩት ኢማም ሐሰን ኢንጃሞ ብርቱ ታጋይ ናቸው። ለዲናቸው ብዙ ነገር አበርክተዋል። ለምሳሌ ሴባ አንበልታ የሚባል አካባቢ ላይ መስጂዶችና የቁርአን ትምህርት ቤቶችን በማሰራት ከምንጊዜውም የበለጠ ለዲናቸው ለእስልምና ማስፋፋት ታግለው ነበር። እንዲሁም የጦር መሪ ነበሩ። ጀግና ፈረሰኛ፣ ቆራጥ መሪ ነበሩ። አላህ በሰፊው እዝነቱ የጀነት ያድርጋቸው፣ እኛንም ለትውልድ የሚተላለፍ ትልቅ ስራ ሰሪዎች ያድርገን። በመጨረሻም ይሄን ወርቃማ እድል ለሰጠን ለኡስታዝ አብዱራህማን ሜጢ ምስጋና ማቅረብ እፈልጋለሁ። እንዲሁም ለወላጅ አባቴ አሊ ዳርጌ፣ ለእናቴ መዲና ሙከመል፣ ለጓደኞቼ በሙሉ ታላቅ ምስጋና ያቀርባለሁ። አሰላሙ አለይኩም።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ጥሪያችንን አክብራችሁ እዚህ አዳራሽ ለከተማችሁ ሰዎች የከበረ ሰላምታዬን ለማቅረብ እወዳለሁ። ክብረት ይስጥልኝ። ስቀጥል ወደዚህ ምድር እንድቀላቀል መውጫ በር የሆነችኝ እናቴ፣ ከዛ ሲቀጥል ደግሞ የመጀመሪያው መጽሐፍ ከመግዛት ጀምሮ ማንበብና መጻፍ ያስተማረኝን አባቴ ላመሰግን እወዳለሁ። ከዛ በራሴ ደግሞ በጣም እንድተማመንና ከዚህ ስራ ጀርባ ሆኖ በጣም ሲሯሯጥ የነበረ ለዛሬም ለምርቃቱ ያደረሰውን መካሪያችን መምህራችን ነው ወንድማችን ኡስታዝ አብዱራህማን ሰዒድ ሜጢ ላመሰግን እወዳለሁ። ከዛ በመቀጠል ደግሞ ከነዚህ ምርጥ እህቶቼ ጋር የመገናኛ ሰበብ የሆነን የሁል ጊዜ ደጋፊያችንን ኢማን ኢስላማዊ ኮሌጅንም አመሰግናለሁ። በአጠቃላይ እዚህ ስራ ላይ ያለን ለደገፋችሁን፣ ለ editing ላይ ሁሉ ነገር ላገዛችሁን ኡስታዞቻችን፣ ጓደኞቻችን፣ ዘመዶቻችን ሁሉ እናመሰግናለን። ምስጋና በዛ አይደል? ያው ፍጥሩን ያላመሰገነ ፈጣሪውን አያመሰግንም ብዬ ነው እና ሁሉን ነገር ሁን ብሎ መፍጠር እየቻለ በብዙ ነገራት ውስጥ አልፈን ትዕግስት እንድንማር ያደረገን የፍጥረት ዓለሙ ሁሉ አስተናባሪ የፍጡራን ሁሉ ጌታ አላህ ምስጋና የተገባው ነው። የዚህም መጽሐፍ ስራ ስጀምር የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ተፈታኝ ነበር። ለብሔራዊ ፈተና የመግቢያና የመዘጋጃ ጊዜ ለጥቂቱም ቢሆን ለዚህ መጽሐፍ እንድሰጥ ያደረገኝ ግን አንድ ቃል ነበር፣ አርአያ። አዎ፣ ሰው በተለያየ የህይወት እርከኖች ውስጥ ሲያልፍ የተለያዩ ሰዎችን እየተከተለ የተለያዩ ሰዎችን እንደ አርአያ እየያዘ ያልፋል። ትልልቁ ሰው በደንብ ማሰብና ማገናዘብ ይችላል ተብሎ ስለሚታሰብ እንትናን ተከተል፣ እንትናን አርአያ አድርገህ ያዝ ተብሎ አይነገረውም። የህፃናቱ ነገር ግን ያሳስበኝ ነበር። እኔ ህፃን እያለሁ አባቴ የተለያዩ የነቢያትና የሰሃቦች ታሪክን እያነበበ ቢያሳድገኝም በምን መልኩ እነሱን አርአያ አድርጌ መያዝ እንዳለብኝ አላውቅም ነበር። ባይሆን በየቴሌቪዥን መስኮት ዘወትር የሚመጡት የፊልም አክተሮች፣ ኳስ ተጫዋቾች፣ ሙዚቀኞች፣ አልፎ አልፎ ደግሞ የሚዘከሩት አጼዎች እንደ ጀግና እና እንደ አርአያ እንዳያቸው እገፋ ነበረ። አሁንም ቢሆን ሁላችንም በየቤታችን እንደምናየው ልጆቻችሁ የእኛ ታናናሽ እህትና ወንድሞች የዕለት ተቀን ውሏቸው ከቴሌቪዥን መስኮታቸው ጋር ነው። ከዛም ይህ ሚዛናዊ የጎደለው የታሪክ ትምህርታችን አጼዎቹን እንደ አባትና ተንከባካቢ ሲያስተምራቸው ይቆይና ኢማም አህመድዬ ጋር ሲደርስ ወራሪ፣ ጨፍጫፊ፣ ግራኝ እያለ አንድ በዛ ዘመን የወጣ ጭራቅ አስመስሎ ይስልላቸዋል። በዛ ብቻ አያበቃም። በየክፍለ ዘመኑ የተከሰቱ ምርጥ የሙስሊም ስብዕናዎችን ከፍተኛ የማጠልሸትና የማንኳሰስ ስራ ይሰራባቸዋል። በቲቪ፣ በሞባይል፣ በ video game የናወዘው የኔ ትውልድ ለምን ብሎ መጠየቁ ደግሞ በጣም ለምን ብሎ የመጠየቅ ኃይሉ በጣም ላሽቋል። አሁንም ያሳስበኛል። ልጆቻችሁ የእኛ ታናናሽ እህትና ወንድሞች ማንን አርአያ አድርገው እንዲይዙ ነው እየተደረጉ ያሉት? የኔ የሚሏቸው ሙስሊሞቹ ኢማሞቻቸውና መሪዎቻቸው ሁልጊዜ እንደ አፈንጋጭና ጨፍጫፊ የተሳሉላቸው የትኛውን ታሪካቸው እንዲያውቁና አርአያቸው እንዲመርጡ ምን ያህል እየረዳቻቸው ነው? ከነበሩበት የስነ ምግባር መላሸቅ ብልሹ የመንግስት አሰራር እንዲያስተካክላቸው ግራኝ ያሏቸው ኢማም አህመድን ስም ለማጠልሸታቸው በፊት እኛ ለልጆቻችሁ እና ለእኛ ታናናሽ እህቶችና ወንድሞቻችን ምን ነግራችኋቸዋል? አዎ፣ ኢማም አህመድ ኢብን ኢብራሂም አልጋዚ ግራኝ የመባላቸው ውስጠ ምስጢር አስተካክለኝ፣ ግርት አድርገኝ ከሚለው ውጭ ሆኖ አላገኘሁትም። ምን የሀረር ተወላጅ ባልሆንም ኢማም አህመድዬ ኢትዮጵያን አንድ አደረግኩልሽ፣ ሰበሰብኩልሽ ከሚሉኝ አጼዎች በእጅጉ በተሻለ መልኩ ምስራቅ አፍሪካን አንድ አድርገው እንደመሩ የታሪክ ምሁሮች ዘንድ አድምጫለሁ። አሁንም ያሳስበኛል። ልጆቻችሁ የእኛ ታናናሽ እህትና ወንድሞች እውነተኛና ሚዛናዊ ታሪካቸው እንዲያውቁ ምን እያደረጋችሁ ነው? ለእኛና ለእናንተ ለትልልቆቹ አሁን አሁን ለአላህ ምስጋና ይገባውና አሪፍ አሪፍና ሚዛናዊ የታሪክ መጽሐፎች እየመጡ ነው። ለህፃናቶቹስ? እኛም በዚህ መጽሐፎቻችን ያደረግነው ነገር ቢኖር ለልጆቻችሁ ለእኛ ታናናሽ እህትና ወንድሞች የጀግናዎቻቸውን ታሪክ ማሳወቅን ነው። አዎ፣ የትናንቱን ያላወቀ ትውልድ የተስተካከለ ነገውን መስራት አይችልም። የኔ የሚለው አርአያ ላጣው የሀበሻ ልጅ አርአያ መፍጠር ላይ ነው የራሳችን አርአያ መፍጠርና የራሳችን አሻራ ለማሳለፍ እየለፋን ያለ ነው። እናንተስ በእኛ በትንሹ የተጀመረው ለልጆቻችሁ ለእኛ ታናናሽ እህትና ወንድሞቻችን አርአያ መፍጠርን፣ ታሪክ የማሳወቅን፣ ጀግኖቻቸውን የማስተዋወቅን ስራ ላይ ምን አይነት አሻራ ማሳለፍ ይፈልጋሉ? በእኛ የተጀመረውን ትንሽ ስራ ምን በማድረግ እያስቀጠላችሁ ትገኛላችሁ? ለሁላችሁም የሰጠው ጥያቄ ነው። አመሰግናለሁ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ለእርሱ የተገባ ይሁን። ያ ከሰዎች መካከል ነቢያትን እየመረጠ የሚልክ ለሆነው የአላህ ሰላምታና እዝነት በመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይውረድ። ጊዜ መሽቶ ይነጋል። አንዱ ትውልድ በሌላው ይተካል። አስተማሪው ያስተምራል፣ ተማሪው ይማራል። ታሪክም እንደ መጽሐፍ ይገለጣል። የትውልድ ቅብብሎሹ በዚህ መልኩ ይቀጥላል። አብዛኞቻችን ያለፈን ታሪክ የመዘንጋትና ችላ የማለት አባዜ አለብን። አልፎልን እንኳ ታሪክን ለማወቅ ትንሽ ፍላጎት ብናሳይ አንዱ ጸሐፊ የሚደግፈውንና የራሱ የሚለውን ታሪክ አሸብርቆ አሽሞንሙኖና አጉልቶ ይጽፍልናል። ሌላው ደግሞ የራሱ ዘር አሊያም የራሱ ሃይማኖት ያልሆነውን ታሪክ አጠልሽቶ ጀብዱን ቀብሮ
ይባሱኑ የሐሰት ታሪክ ጨማምሮ መጽሐፉን ያድለናል። እኛም የተሰጠንን አሚን ብለን እንቀበላለን። ታሪክን ማወቅ ግን ይህ አይደለም። ታሪክን ማወቅ የሚቻለው ከዚህ ቀደም የነበሩትን ክስተቶች ሳይጨመርና ሳይቀነስ ለመጪው ትውልድ ማስተላለፍ ሲቻል ነው። ታሪክን ጥላሸት ቀብቶ መልካምን በመጥፎ ማውሳት ግን የዘመናችንን ትውልድ ትክክለኛ ታሪኩን እንዳያውቅ አድርጎታል። ግን እስከ መቼ ታሪካችን ተደብቆ ይኖራል? እስከ መቼስ ታሪክ የሰሩ ጀግኖቻችንን ሳናወሳ የታሪኩን ሂደት የቀየሩ አባቶቻችንን ዘንግተን የሌሎችን ጀግኖች አሊያም እስከ ዛሬ እንደ ጀግና ሲሳሉልን የነበሩ ግለሰቦችን ስናወድስ እንኖራለን? እስከ መቼ ጀግንነታችን ተድበስብሶ በውሸት ተቀነባብሮ ለትውልድ ይተላለፋል? ስንቶቻችንስ ነን ይህንን ታሪክ ለመቀየር ሀሳብ ያለን? እኔም ይህ ጥያቄ አሳስቦኝ የተሰጠኝን ወርቅ የመሰለ እድል ለመጠቀም ወሰንኩ። በአላህ ፍቃድም ለህፃናት የምትሆን አነስተኛ መጣጥፍ ለማዘጋጀት በቃሁ። የዚህ ጽሁፍም ዋና ዓላማ የተረሳን ታሪክ ማስታወስ፣ የተዘነጋውን ባለታሪክ ዳግም ማስተዋወቅ፣ እንደ በረዶ የነጻውን የልጆችን አእምሮ በሀቅና ባልተበረዘ ታሪክ ማበልጸግና ትናንቱን በሚገባ አውቆ ስህተቶቹን ገምግሞና አርሞ ነገውን የሚገነባ ሌላ ባለ ታሪክ መፍጠር ነው። ለዚህም ለመጀመሪያ ጽሁፌ በጽናታቸው፣ ባይበገሬ ባህሪያቸው፣ ለዲናቸው በከፈሉት መስዋዕትነት፣ በገጣሚነታቸው እንዲሁም በሀገር ወዳድነታቸው የሚታወቁትን ታዋቂ ሸህ ጠልሃ ጃዕፈርን መርጫለሁ። ከኚህ ታላቅ ሰው ብዙ ልንማራቸው፣ ብዙ ልንቀስማቸው የሚገቡ ነገሮች አሉ። 111 ዓመታትን ወደ ኋላ ልመልሳችሁ። የመሻይኾች መፍለቂያ በሆነችው በወሎ አካባቢ በወቅቱ የኢትዮጵያ ንጉሠ ነገሥት የነበሩት አፄ ዮሐንስ የወሎ ሙስሊሞችን ቦሩ ሜዳ በተባለ ወሎ ውስጥ በሚገኝ ስፍራ ለጉባኤ ሰበሰባቸው። የቦሩ ሜዳ ጉባኤ ዋና ዓላማ የወሎ ሙስሊሞችን በአጠቃላይ ካፊር ማድረግ ነበረ። በስብሰባው መሰረትም የወሎ ሙስሊሞች በአጠቃላይ የክርስትና እምነት እንዲከተሉ ተገደው ነበር። ሙስሊም ባለስልጣናትም ከእስልምናቸው አሊያም ደግሞ ከስልጣናቸው አንዱን እንዲመርጡ ተገደው ነበር። የአጼ ዮሐንስ ጦርም 50 ሺህ ኦሮሞ ያልሆኑና 500 ሺህ ኦሮሞ የሆኑ የወሎ ሙስሊሞችን በግድ ክርስትናን እንዲቀበሉ አስገድደው ነበረ። ኢስላምን ክደን ከምንኖር ሞት ይሻለናል ያሉ እስልምናቸውን ወዳድ የሆኑ የወሎ ልጆች ደግሞ በቦሩ ሜዳ ላይ መስዋዕት ሆነው በአሰቃቂ ሁኔታ ተገድለው ነበር። በአፄ ዮሐንስ ጦር የሙስሊሙ ደም እንደ ኡዱሕያ የእርድ ከብት በየስፍራው ፈሰሰ። ሆኖም ግን ሙስሊም በመሆናቸው ብቻ በቦሩ ሜዳ ላይ የተሰዉት አያቶቻችን ጽናትን እንጂ ሽንፈትን ፈጽሞ አላስተማሩንም። ሸህ ጦልሃ በወሎ ሙስሊሞች ላይ የተሰራውን ግፍ በመቃወማቸውና በማውገዛቸው 17 የትግል ዓመታትን አሳልፈዋል። ለኢስላምና ለሙስሊሞች ሲሉ የእስር ስቃይን ጨምሮ በርካታ የአካል ጉዳት ደርሶባቸዋል። በወቅቱ ከነበሩት ነገስታት ጋር ጥሩ ግንኙነት ባይኖራቸውም ከጣሊያኑ ጦር የአጋርነት ጥያቄ በመጣላቸው ጊዜ የሀገሪቷን ነጻነት አደጋ ላይ ከመጣል ይልቅ ለሀገራቸው ታማኝ መሆንን መርጠው ቆይተዋል። ታዲያ ይህን ጀግና አመፀኛ ማለት ተገቢ ነውን? ሸህ ጠልሃ በቦሩ ሜዳ በነበረው ጉባኤ ላይ እሱን በማውገዝ የጻፉትን አንድ ግጥም እናገርና ንግግሬን እቋጫለሁ። የግጥሙ ርዕስ ከቶ ማንስ አለ ይላል። ብለው ብለው ደግሞ የሚያደርጉን ቢያጡ እምነት ሊያስጥሉን ተነጋግረው መጡ። ቀለዱብን ዛሬስ እንደ ሕፃን ልጅ ሊያጠምቁን ሲነሱ ባፈሙዝ ግዳጅ። መልካም ዘመን አልፎ ክፉ ቀን ደረሰ፣ በእምነታችን ሳቢያ ደማችን ፈሰሰ። እኛን ለእምነታችን አለብን ብዙ ዕዳ፣ እንታገል ወገን እንዲበቃ ፍዳ። ጠልቃችሁ በማሰብ ስትመለከቱ በእውነተኛ ነገር ሳይሆን በተረቱ የመከራን ኮሶ ያሳርን አተላ ማንስ ችሎ ኖራል ከሙስሊሙ ሌላ። በመጨረሻም ላመሰግናቸውን የምፈልገው ሰዎችን ገልጻለሁ። ከዚህ መጽሐፍ ስኬት ዳር መድረስ ጀርባ ብዙ ሰዎች ቢኖሩም ከምንምና ከማንም በፊት ያ በዚህች ምድር ላይ ለታላላቅ ዓላማ አልቆ ለፈጠረን ጌታ ምስጋናዬን አቀርባለሁ። በመቀጠልም ለዚህ ኃላፊነት ትመጥኛለሽ ብሎ በማሰብ እምነቱን ጥሎብኝ ይህን የመሰለ የእድል በር ለከፈተልኝ ኡስታዜ ኡስታዝ አብዱራህማን ሰኢድ ሜጢ ምስጋናዬን ለማቅረብ እወዳለሁ። መጽሐፉን በማዘጋጀት ሂደት ላይ የሞራል ድጋፍን ጨምሮ አብሮነቷን በተለያዩ ነገሮች ላስመሰከረችልኝ ውዷ እናቴ መዲና መሐመድ እንዲሁም ልባዊ ምስጋናዬን አቀርባለሁ። በአጠቃላይ ከአጠገቤ በመሆን ላበረታታችሁኝ ሁሉ፣ በተጨማሪም በ editing እና መጽሐፉን በመገምገም የታሪክ ጨረታዬን መጽሐፍ የሚለውን ስያሜ እስኪያገኝ ድረስ ለረዳችሁኝ በአጠቃላይ ጀዛኩሙላህ ኸይር ለማለት እወዳለሁ። አመሰግናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ። ንግግሬን ከመጀመሬ በፊት እሽክሩኒ አዚድኩም ላለው አላህ ሱብሓነሁ ወተዓላ ምስጋናዬን አቀርባለሁ። በመቀጠል ሰውን የማያመሰግን ፈጣሪን አያመሰግንም ነውና ይህንን መጽሐፍ እንድንጽፍ መነሻ ቁልፍ ለሆነን ኡስታዛችን፣ ወንድማችን እንዲሁም አባታችን አብዱራህማን ሰዒድ ሜጢን ላቅ ያለ ምስጋና አቀርባለሁ። ሌላኛው ነገር ደግሞ መጽሐፉን edit በማድረግና በመጽሐፍ ውስጥ የተለያዩ ስዕሎችንም በማካተት ላገዙን ወገኖችም ምስጋናዬ ላቅ ያለ ነው። በመጨረሻም እንደ ልጅ እንድጽፍ በማድረግ ያገዘችኝ ታናሽ እህቴን ኸንሳ ካሚልንም በጣም ማመስገን እወዳለሁ። በመቀጠል ማርከስ ጋርቪ እንዳለው ታሪኩን መሰረቱንና ባህሉን የማያውቅ ሰው ስር ወይም መሰረት እንደሌለው ዛፍ ነው። ዛፍ ደግሞ ያለ ስር ያው ምንም ነው። እኛም ታሪካችንን የማናውቅ ከሆንን እንደዛ ስር እንደሌለው ዛፍ ምንም ነን ማለት ነው። ታሪክ ግን ምንድን ነው? ሁላችንም እርግጥ ታሪክን በደንብ እናውቀዋለን? ታሪክ የምንለው ነገር የሰው ልጆች ያለፈን ታሪክ የሚያወራ ብቻ አይደለም። አሁን ያሉበትን፣ ወደፊት የሚኖሩበትን፣ እንደኛ ደግሞ እየኖርነው ካልሆነ መኖር ይገባን የነበረውን የሚያወራ ወይም የሚያመለክት መሳሪያ ነው። ታሪክ የአንድ ማህበረሰብን አእምሯዊ እድገት የሚያነቃቃ፣ አስፈላጊ የሆነውን ድርሻ ለመተግበር የሚያግዝ ግዙፍ መሳሪያ ነው። ታሪክ ያለፉት ባለታሪኮች የፈጸሙትን ድል፣ ውድመትና ጥፋት በማስገንዘብ ለወደፊት ሰላም እንዲጠበቅና ሰላማዊ የሆነች ሀገር እንድትፈጠር የሚያሳይ መንገድ ነው። የታሪክ እውቀትን መገንዘብ ማህበረሰቡ የፈጸሙትን አሳዛኝ ስህተቶች የምንማርበት አጋጣሚ የሚያዘጋጅ ነው። ገጣሚው እንዳለው ያለፈውን ታሪኩን የማያውቅ ሰው ለመድገሙ ቅርብ ነው። ሌላኛውና ዋነኛው እኛ ታሪክ ብለን አሁን የምናወራበት ምክንያት ታሪክ ለውጥን ለመረዳት የሚያግዝ ነው። ታሪኩን የማያውቅ ሰው አሁን ምን ደረጃ ላይ እንደደረሰ ለማወቅ በጣም ያዳግታል። ለውጥን የሚያስተነትነውና value የሚሰጠው ታሪኩንና ቀደምት ማንነቱን የሚያውቅ ሰው ነው። ታሪክ ማወቅ እንዴት ለውጥን በአግባቡ መወጣትና ማጤን እንደሚገባን ያሳየናል። ሆኖም ግን እኛ ኢትዮጵያውያን በተለይ ደግሞ እኛ ሙስሊሙ ማህበረሰብ ለዚህ ብዙም ትኩረት ሰጥተንበት ስንሰራ አንታይም። ለሽንፈታችንና መገዛታችንም ዋነኛ ምክንያት ከሚሆኑት አንዱ ታሪካችንን አለማወቃችን ነው። ነገር ግን አሁን እኔ ታሪክ ብዬ የማወራው ናፖሊዮን እንዳለው "History is a set of lies agreed upon"፣ ታሪክ ሰዎች ተሰብስበው የፈጠሩት የውሸት ጥርቅም ነው የሚለውን ሳይሆን እውነተኛውንና እውነት ተፈጽሞ ያለፈውን ታሪክ ነው። ያኛውማ የተበላሸ፣ የተበረዘ ታሪክ ማለት የማንችለውና የተወሰኑ ወገኖች ሽንፈታቸውን ለመደበቅ ሲሉ የፈጠሩት አዲስ ፈጠራ እንጂ ታሪክ አይደለም። ታሪክ የምንለው ነገር በትክክል ያለፈና ሁላችንም ወደኋላ ዞር ብለን ስናየው በእርግጡ ያለና የተከሰተ ነገር ነው። ወደ ሀገራችን ስንመጣና ወደ መጽሐፌ ስመጣ ኢትዮጵያ ውስጥ ብዙ ሙስሊም ባለታሪኮች አሉ፣ ቢደበቁም ማለት ነው። ለእምነታቸው፣ ለሙስሊሙ ማህበረሰብ ብሎም ደግሞ ለሀገራቸው ትላልቅ ገድሎችን የፈጸሙ ባለታሪኮች አሉ። እኛ ደግሞ ታሪክ በማስተዋወቅ ታሪክ ይስሩ የሚለውን መርህ በመከተል የእነዚህን ባለታሪኮች ታሪክ ለማሳወቅ እነሆ መጽሐፋችንን ጀምረናል እንጂ አልጨረስነውም። መጽሐፋችን የተለያዩ ሰዎችን፣ የተለያዩ ስራዎቻቸውን እና የተለያዩ ገድሎቻቸውን ያካተተ ቢሆንም እኒህ የተለያዩ ስድስት ስብዕናዎች ግን አንድ የጋራ የሚያደርጋቸው ነገር አለ። እሱም እምነት፣ እስልምና የምንለው ነገር ነው። ከነዚህ ባለታሪኮች ውስጥ አንዱ እኔ የጻፍኩትም ብልሁና አስተዋዩ የነበሩት የጅማው ሱልጣን፣ ሱልጣን አባ ጅፋር ወይም በሙሉ ስማቸው መሐመድ ኢብኑ ዳውድ 1000 ጊዜ የአላህ ባሪያ ናቸው። አባ ጅፋር ወደ ስልጣን የወጡት ገና በለጋ እድሜያቸው በ14 ዓመታቸው ነበር። በዛ በለጋ እድሜያቸው ራሳቸውን ችለው ሀገር መምራት ችለዋል። ጅማም ኢስላማዊ መንግስት፣ ኢስላማዊ ሀገር ሆና እንድትቀጥልም ትልቅ ሚና ተጫውተዋል። የፖለቲካ ብስለት የነበራቸው ሲሆን በሸሪዓ ህግጋት የሚመሩ ሱልጣኔት ነበሩ። በጅማ ውስጥ አምስት መስጂዶችንም አስገንብተዋል። መግባቢያ ቋንቋቸውም በሚገርም ሁኔታ አረብኛ ነበር።
በየዓመቱም ሰባት ሰዎችን ሐጅ የሚያስደርጉ ነበርና በዛ ጊዜ አሁን የፈረሰ ቢሆንም በካዕባ መካ ካዕባ አጠገብና በመዲና ከነቢዩ ሰለላሁ ዐለይሂ ወሰለም ቤት አጠገብ ማረፊያ አሰርተው ነበረ። በአድዋ ጦርነትም፣ እቺ ለምን እንደምትደበቅ አይገባኝም። በአድዋ ጦርነትም በጣም ትልቅ ሚና ተጫውተዋል። 20,000 ማርትሬዛ ገንዘብና 500 ወታደሮችንም ልከው ራሳቸውም ዘምተው ነበረ በመጀመሪያው አካባቢ ላይ። በመጨረሻም አባ ጂፋር ቢሞቱም እኛ በውስጣችን እናኖራቸዋለን። ነገር ግን አባ ጂፋር ካሳዩን ዋነኛ ነገር ታሪክ መስራት የጦር መሪነት፣ ጦርነትን ማሸነፍ ብቻ ሳይሆን ሀገር መምራት፣ ኢስላማዊ ግዛት አድርጎ ማስቀጠልም ትልቅ ታሪክ ሰሪነት መሆኑን አሳይተውናል። አባ ጂፋር የአመራር ተምሳሌት መሆን የሚችሉ ጀግና መሪም ነበሩ። ነገር ግን የዛሬ ልጆች፣ ወጣቶች እንዲሁም ሌሎች እኒህን ታላቅ ሰው ሳያውቁ ሲቀሩ በእርግጥ ዘመናችን ያለበትን ርክሰት ያሳየናል። ማንነታችንን፣ ምንነታችንን እንዳናውቅና እንዳንረዳ ያደረገንም ይህ ቸልተኝነታችን ነው። ታዲያ እኛ በዚህ ስራችን የተበረዘውንና የተበላሸውን የኢትዮጵያ ሙስሊም ታሪክ የምናስተካክልበት መስመር ጀምረናል። የኢትዮጵያ ልጆች ትክክለኛው ታሪካቸውን፣ ማንነታቸውን አውቀው የሚኮሩባቸውና አርአያ የሚያደርጓቸውን ባለታሪኮችን ተመልክተው ታሪክ ሰሪዎች እንዲሆኑ መስመሩን ጀምረናል። እንቀጥለዋለንም። نحن لن نستسلم، ننتصر أو نموت።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ ደስ ይላል ማለት አልሐምዱሊላህ ደስ ይላል። ልጅ ያለ አባት፣ ልጅ ያለ እናት፣ ያለ ወንድም፣ ያለ እህት አያምርምና እንደ አባት ሆኖ ላገዘን ኡስታዛችን ኡስታዝ አብዱራህማን፣ እንደ እናት ሆኖ በየአቅጣጫው ላገዙን እናቶች በሙሉ ላመሰግን እወዳለሁ። ትንሽ ምላችሁ ነገር ያው አመጣሁት፣ ግን ደስ ብሏችሁ እንድትቀበሉኝ ደግሞ እጠይቃችኋለሁ። ደብዳቤ ነው። ላኪ ተስኒም ዘኪ፣ ቀን 28/11/2011 ዓመተ ምህረት፣ ተቀባይ ታዳሚ። ሰላም ይስፈን በአላህ ባሮች ላይ። ይህንን መልእክት እንድጽፍ ካደረገኝ ዋናና አስፈላጊ ጉዳዮች መካከል ህፃናት ያሉበት ሁኔታ ማለትም የማንነት እጦት ደረጃ ደርሰዋል። ህፃናት የቤተሰብ መነሻ ናቸውና እኔና እህቶቼ ከእናንተ ጋር ሆነን የመለወጥ ኃላፊነት እንዳለብን ይሰማኛል። የአንድ ኡማ መነሻ ቤተሰብ ስለሆነ ቤተሰብ ለልጁ ማስተማር ያለበት ታሪክ እንደሆነ ተረዳሁ። ያለንበት ሁኔታ ከህፃናት አንስቶ እስከ ጡረታ ወጪው Islamized ሳይሆን westernized በሚል ተጠምደናል። ይህ ሁኔታ አስጊ ደረጃ ላይ ስለደረሰ የጀርባ አጥንት ከሆኑን አካላት ጋር የብዕር መንከሪያ ቀለሙን አሳለፉልን። አካሉም የጽሁፉን አስፈላጊነት ካስረዱን በኋላ የታላላቅ ሰዎች ታሪክ ተደብቆ እንዳይቀር በማሰብ ስድስት ርዕሶችን ተሰጠን። እነሱም አባ ጅፋር፣ ሐሰን ኢንጃሞ፣ ሼክ ጠልሓ፣ ነጃሺ እንዲሁም አሚር አብዱላሂ ናቸው። የዘር ጥገኝነት አጋጥሞን ሳይሆን የጀግኖች የአላህ ባሮች ማንነት ማፈላለግ ነበር ዋና ሚናው። የአንድነት ጉዞ በኢስላም አንኳር ሀሳብ ነውና እኛም በአንድ ጀንበር ሆ ብለን ልንነሳ ግድ ሆነ። ሀረር አራተኛዋ ቅድስት ስፍራ እስከመባል ስለደረሰችዋ አፍሪካ ውስጥ የምትገኘው የኢትዮጵያ ምስራቅ ከተማ ስለሆነችዋ ሀረር እና ስለ አሚሯ ወይም ንጉሷ ጀብድ ላወጋላችሁ እወዳለሁ። ሀረር ለ1000 ዓመታት በራሷ ንጉሶች ወይም አሚሮች ስትተዳደር የነበረች ከተማ ስትሆን ከተማይቱም አምስት መግቢያ በሮች እና 99 መስጅዶች እንደነበራት ይታወሳል። አምስት በሮች የሚያመላክተን የኢስላምን አምስት መሰረቶች ሲሆኑ 99 መስጅዶች ደግሞ የአላህን ታላላቅ ስሞችን እንዲያስታውሰን ይረዳናል። አላህ አላህ! ስልጣኔ ከኢስላም ጋር ምን ያማረ ነው! ከ1884 እስከ 1886 አሚር አብዱላሂ ሀረርን አስተዳደሩ። ባስተዳደሩበት ዘመን ያሻሻሏቸውና የሰሯቸው ጀብዶዎችን በከፊሉ ልጥቀስላችሁ። ያሻሻሏቸው ነገሮች ሀረር በራሷ መግቢያ ሳንቲም እንድትገበያይ ያስቀጥለዋል። እንዲሁም መጠጥ ቤቶች እንዳይስፋፉ፣ ምክንያቱም የሰው መበላሽ አንዛ ስለሚሆን፣ ያለሳቸው ፍቃድ የውጭ አካላት እንዳይገቡ፣ ሁለት ነገሮችን ደግሞ በዋናነት ለእኛ አስተላልፈውልናል፣ ሰርተዋል ማለት ነው። የመጀመሪያው ከቀሚስ ስር የሚለበስ ሱሪ ወይም ጌገናፊ በመባል የሚታወቀውን ሴት ልጅ እንድትለብስ አዘዟቸው። ምክንያቱም አደብ ባጡ ሰዎች እንዳይጠቁ። ሁለተኛው ህዝቡ ወለድ እንዳይበላ ያስተምሯቸው ነበር። ምክንያቱም አንዲት ሀገር በራሷ ላብ ማደግ አለባት የሚል አቋም ስለነበራቸው እና አላህ ደግሞ በብርቱ ቅጣት እንደሚቀጣ ስለተናገረ። እንዲሁም ከታሪካቸው ዋና ክስተት ከአጼ ሚኒሊክ ጋር ያደረጉት ግብግብና ጦርነት ነበር። አጼ ሀረርን ለመውረር ከሸዋ ተነሱ። አሚሩ ይህንን ሲሰሙ ጦር አዘጋጁ። አጼ የአያቶቼን ሃይማኖት አሳልፋለሁ፣ ሀረርን እቆጣጠራለሁ በሚል ዙሪያ ለአሚሩ መልእክት ላኩ። አሚሩን ተወኩላቸው ከፍተኛ ነበርና ለአላህ እጅ እንጂ አልሰጥም በማለት የጦርነትን ንዳድ ተቀጣጠለ። ከሀረር ወደ አዲስ አበባ በሚወስደው መንገድ በጨለንቆ ላይ አሚሩና አጼ ጦር ገጠሙ። ከአሚሩ ጦረኞች መካከል 700 ሙሽሮችና 500 ሀፊዞች ተገደሉ። በመጨረሻም በ1886 ሀረር በአጼ ቁጥጥር ስር ገባች። ታሪክ ትዝታ ነውና ያስደስታልም ያስለቅሳልም። ከዚህ በመነሳት መራሩን ክስተት እንዳይደገም ህፃናት ላይ መስራት አለብን ብዬ አስባለሁ። ታሪክ ማወቅ ለማንነት፣ ለቤተሰብ፣ ለሀገር፣ ለዓለም መነሻ ይሆናል። ህፃናቶች በአያቶቻቸው ታሪክ ካጃገናቸው እነሱ ታሪክን ቀያሪ መሆንና ድጋሚ ታሪኩን መድገም ይችላሉ። የልብ በሽታ መድኃኒቱ አላህን መያዝ ነውና እኔና እናንተ በአብሮነት ከሰራን የማንለወጥበት ምክንያት እንደሌለ ይሰማኛል። በመጨረሻም ለዓለማት ጌታ ለሆነው አላህ ላቅ ያለ ጥራትና ምስጋና ይገባው እላለሁ። ከአላህ በታች ወላጅና ወዳጅ ምስጋና ላቀርብ እወዳለሁ። አደራ በማይበላው ጌታ ጥበቃ ስር እተዋችኋለሁ። በዱዓ አትርሱን ብዬ አሰላሙ አለይኩም እላለሁ።